ሰላም አለይኩም ወራህመቱላሂ በረካቱ። ውድ የሂክማ አብዱ ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ለየት ባለ መጥተናል ማለት ነው። ኢንሻአላህ ህክሚት እንደምታውቋት ለእናንተ ማትሆነው ነገር የላትም። ወርዳ ወታ ደክማ እናንተን ፈታ ለማድረግ እየጣረች ነው። ኢንሻአላህ ዛሬ ደግሞ ለየት ባለ ነገር መጥታለች ማለት ነው። እስኪ በምን መታ ይሆን? ኢንሻአላህ አብረን እንመልከት። እነዚህ ሁላቸውም ሀማም ፈረንስ ይባላሉ በአረበኛ። እኛም ሀገር አሉ፣ ግን በብዛት ያው አንዳንድ ብዙ ቦታ አይረቡም፣ አንዳንድ ቦታ ይኖራሉ። አረቦች በብዛት ያረቧቸዋል ለእርድ ስለሚጠቀሟቸው ማለት ነው። ሀማም ፈረንሲ ይባላሉ። እኒህ ደግሞ በአረበኛ ጉምሪ ይባላሉ። በእኛ ሀገር በኢትዮጵያ ሙሀድ ብዙውን ጊዜ በረሃ ላይ ማሽላ ይበላሉ። ዛሬ ነጫጮቹን ነው የማሳያችሁ ማለት ነው። ፈረንስ የሚባሉትን ነው የማሳያችሁ። መስሪ የሚባሉ አሉ፣ ቱርክ የሚባሉ አሉ፣ ሰነአን የሚባሉ አሉ። እነሱን ደግሞ ቀጣይ ኢንሻአላህ እሰራላችኋለሁ ማለት ነው። ልጆቻቸውን ይህን ይመስላል።
ይህን ይመስላል ጓደኞቼ። ሰላም ኢንሻአላህ። ቀጣይ ቱርኪና መስሪ በሚባሉት እንገናኛለን ኢንሻአላህ። እነሱን ደግሞ ለየት ባለመልኩ ሰርቼ አመጣላችኋለሁ። ቀጣይም እንደዚሁ እንዴት እንደሚያረቡ፣ ምግባቸው ከምን እንደሚዘጋጅ በዚሁ መልክ አቀርብላችኋለሁ ኢንሻአላህ። ያው ትምህርትም መውሰድ የፈለገ፣ ያው ብዙ ጊዜ እኛ ሀገር ተጠቃሚ አይደለም እንጂ በብዛት እነዚህን ልምድ የሌለው ሰው ላይሰራቸው ይችላል። እዚህም ሀገር የእነዚህን ማራባት የቻለ ደሞዛቸውም እንትን ነው፣ በብዛት አረቦች ስለሚፈልጓቸው ሞቅ ያለ ነው። በእርግጥ ንጽህና በግድ ያስፈልጋቸዋል። ንጽህና ከሌለ ብዙውን ጊዜ አረቦቹም ደስ አይላቸውም፣ እንደገና ስራውም ብዙም ደስ አይልም ማለት ነው። የግድ ከስር ከስር ንጽህናቸው መጠበቅ ይኖርበታል። ያ ከሆነ በጣም አሪፍ ነው። ኢንሻአላህ ያው ልምድም መውሰድ የፈለገ በዚሁ ትምህርት ይወስዳል ማለት ነው። ኢንሻአላህ አረባባቸው ጀምሮ እስከ ምግባቸው እንዴት እንደሚሰራ ቀጣይ እሰራላችኋለሁ ኢንሻአላህ። ለጊዜ ይህንን ይመስላል ኢንሻአላህ። ሰላም አለይኩም ወረህመቱላሂ ወበረካቱ።